መስከረምና አንተነህ እጅግ የሚዋደዱ ፍቅረኛሞች ናቸው። 2 ዓመታትንም በጽኑ መዋደድ አሳልፈዋል። መስከረም ሁኔታዎች ባለመፍቀዳቸው ትምህርቷን ከ10ኛ ክፍል በኋላ አልቀጠለችም። ነገር ግን አንተነህ ከዩኒቨርሲቲ ተመርቆ ስራ እየፈለገ ነው። ስራ እንዳገኘ አብረው እንደሚኖሩና እሷም የምትፈልገውን ትምህርት ኮሌጅ ገብታ እንደምትማር ተነጋግረዋል። ያለፈውን አንድ ዓመት በአንድ የልብስ መሸጫ ሱቅ ውስጥ ተቀጥራ ስትሰራ ከደሞዙ ማነስም በተጨማሪ በርካታ ትዕግስትን የሚፈታተኑ ችግሮች አጋጥመዋታል። ነገር ግን ከአንተነህ ጋር እንደሚያስተካክሏቸው በማሰብ ተስፋ አድርጋ ታግሳቸዋለች። አሁን አንተነህ ተመርቋል። ሁለቱም ተስፋ ያደረጉበት ስራ እስከሚገኝ እየጠበቁ ነው። ስራ ማግኘት ግን ቀላል አልነበረም። ቢሆንም ግን ወራትን ከፈጀ መዞር በኋላ አንተነህ የሆነ ስራ አገኘ። ሁለቱም ደስታቸው ወደር አልነበረውም። ውሎ ሲያድር ግን ትልቅ የመሰለው ስራ ደሞዙ ቦታ ቦታውን ሲይዝ ከመሰረታዊ ፍላጎት ብዙም የሚተርፍ አልነበረም። በተለይም መስከረምን ኮሌጅ ለማስገባት ቢያንስ አንዱን ዓመት መጠበቅ የግድ ነበር። የአንተነህን ስራ መያዝ በጉጉት ስትጠብቅ ለቆየችው መስከረም ግን ባንዴ ተስፋ መቁረጥ ውስጥ ከተታት። በቅርቡ አብረው እንዲኖሩ ሀሳብ የነበራት መስከረም ነበረች። ከቅርብ ጊዜ ወዲህ ግን አንስታበት አታውቅም። አንተነህ በሚያገኘው ደሞዝ ደስተኛ ባይሆንም ነገ በተሻለ ደሞዝ የተሻለ ቦታ ሊሰራ እንደሚችል አሁንም ተስፋ በማድረግ አላማረረም። መስከረም ግን ተስፋ ማድረግ ሰልችቷታል። አንድ ቀን ተገናኝተው ቁጭ ብለው ሲያወሩ አሁን በዚህ ደሞዝ ነው አብረን የምንኖረው አለችው እንደ ቀልድ አድርጋ። የምንታገሰው አንድ ዓመት ብቻ ነው። ምንም ነገር ባለበት አይቀጥልም። ተጨማሪ ስራዎችንም ለመስራት ጥረት እናደርጋለን አላት። መስከረም ግን ድንገት ብስጭት ብላ አንተ ግን እድሜ ልክን ተስፋ ማድረግ አይሰለችህም አለችው። አንተነህ ተገርሞ ተመለከታት እና ተስፋ እንድንቆርጥ ነው የምትፈልጊው አላት። ትምህርትን እስከምትጨርስ ጠበቅኩ፣ ጨረስክ። ስራ እስከምታገኝ ጠበቅኩ፣ ስራ አገኘ። አሁን ደግሞ የተሻለ ደሞዝ እስከምታገኝ ልጠብቅህ አለችው። ከዚህ በኋላ የምንጠብቀው ነገር የለም፣ ይሄው አብረን መኖር እንችላለን አላት። መስከረም በግርምት እየተመለከተችው እንዴት ብለን ስትል ጠየቀችው። አንተነህም ግራ በመጋባት ቆይሺ ምን እንዲሆን ነው የፈለግሽው ንገሪኝ እስኪ አላት። እኔ በዚህ ጉዳይ ላይ ምንም ማለት እቸገራለሁ አለችው። በየቱ በምኑ ጉዳይ ላይ አላት። መስከረም ሌላ ሌላ ቦታ እያየች አልመለሰችለትም። እሺ የምታስቢውን ንገሪኝና እናውራ ሲል እንደገና ጠየቃት። እኔ እንጃ ብቻ አላቅም ስትል ዝም አለችው። የዛን ቀን ምን እንዳወሩ ለሁለቱም ግልጽ ሳይሆን ወደ የቤታቸው ተለያዩ። ከዛች ቀን በኋላ አንተነህና መስከረም እንደ በፊታቸው መሆን አልቻሉም። መስከረም ጸባዩ ሁሉ ተቀያየረ። ይኳረፋሉ። ዝም ሲላት ጨቅጭቃ ታገኘዋለች። እንደገና ተቀራርበው ሰላም ያወረዱ ሲመስል በትንሽ ነገር ተናግራው እንደገና ትርቋለች። ከመለያየትም አብሮ ከመሆንም ውጭ ሆነው ምንም ባለየለት ሁኔታ ውስጥ ቀጠሉ። በዚህ መሃል ነበር አንተነህ በግልጽ እንጋባና አብረን እንኑር ሲል ጥያቄውን ያቀረበላት። መስከረምም በቅርቡ እሱን የማድረግ ሀሳብ የለኝም ስትል ባጭሩ መለሰችለት። እሺ መቼ ነው ሀሳቡ የሚኖርሽ አላት። አላውቅም እርግጠኛ አይደለውም አለችው። አንተነህ መስከረም ከእጁ እየወጣች እንዳለች ይሄ ምልክቱ ነበር። ቢያንስ ቶሎ ቶሎ እየተገናኙ በመሃላቸው ያለውን ቅራኔ ለማርገብ ፈለገ። መስከረም ግን ይበልጥ ራቀችው። ቆይታም ስልኩን ማንሳትም አቆመች። ከዚህ በፊት እንደነበረው መጨቃጨቅ ለሁለቱ አዲስ አይደለም። የአሁኑ ግን ከዚህ በፊት ከነበረው ከረረ። አሁን እንዳያት እንደ ከዚህ በፊቱ ንዴቷ ሲያልፍላት ትደውልልኛለች ብሎ ማሰብ አልቻለም። ሊያገኛት ሞከረ። ሲጀመር ስልክ አታነሳም፣ መልእክትም አትመልስለትም። ሳምንቱ አለቀ፣ ወሩም መጣ። በሁለት ወራቸው አንድ ምሽት ላይ ደወለችለት። በመጠጥ አፏ ተያይዟል። ገና እንደሰማት የት ነሽ አሁን አላት። አሁን ወደ ቤት ገብቻለሁ፣ ግን ከዚህ በኋላ የት ነሽ ሊለኝ የሚችለው አንተ ሳትሆን ሌላ ሰው ነው አለችው። አንተነህ እጁ እየተንቀጠቀጠ ምን ማለት ነው አላት። እውነት ለመናገር አፈቅራለሁ በጣም አለችው። ለዚህም ያለፉት የባዶነት ጊዜያት ምስክሮቼ ናቸው። ግን ምን ዋጋ አለው? በእኔና አንተ ዓይን ውስጥ የወደፊት ድሃ ልጆቻችንን የምመለከትበት አንጀት አጣው። ምን ላድርግ? እንዲህ ስልህ ልትሰባበር አለዚያም ልትመነደግ ትችላለህ። ምርጫ አንተ ነው። ደህና ሁን ብላ ስልኩን ዘጋችው። አንተነህ ወዲያው መልሶ ደወለላት። አታነሳም። ሌሊቱን ሙሉ ያለ እንቅልፍ አሳለፈ። ጠዋት ላይ በአካል ሊያገኛትና ሊያወራት ፈለገ። ነገር ግን ሊያገኛት አልቻለም። ክፉ ክፉ ሀሳቦች ባይምሮ ተመላለሱበት። ማታ የተናገረችው ከጆሮ ላይ አልጠፋም አለ። ግን እንደምንም አድርጎ ቻለው። ስልኳ ካለመነሳት ወደ አለመስራት ተሸጋገረ። ዳንኤል ለመስከረም የሰፈሯ ልጅ ነው። አባቱ በሰፈሩ ሀብታም ከሚባሉ ሰዎች ውስጥ አንዱ ናቸው። ዳንኤል የመጀመሪያ ልጃቸው ነው። ከሳቸው ቀጥሎ ትልቅ ኃላፊነት ያለበት ዳንኤል ነው። ዳንኤል መስከረም ላይ አይኑን ከጣለባት ቢቆይም እስከ ቅርብ ጊዜ ድረስ ፊት አልሰጠችውም። አባቱ ለስራ ብለው በሰጡት መኪና ብዙ ጊዜ ካልሸኘውሽ ይላት ነበር። አንድ ቀን ግን እሺ ብላ ገባችለት። የዛን ቀን በልመና ስልኳን ወስዶ የተቀጠረችበት ልብስ መሸጫ ድረስ ሸኛት። ከዛን ቀን በኋላ እምቢ ማለት አልቻለችም። እንደውም ጊዜ ሲኖረው ማታ ላይ ተመልሶ ከስራ ቦታዋም ወደ ቤት ይመልሳት ጀመር። መስከረም ዳንኤልን በወንድሞቹ አይን ትመለከተው ስለነበር ከመፍራትም አልፎ ትጠላው ነበር። ከተግባቡ በኋላ ግን ሌላ ሰው ሆኖ ነበር ያገኘችው። ዳንኤል ከመልካም ጸባዩና ለሷ ባለው አክብሮት ልቧን አዘነበለችለት። ደጋግመው ሲገናኙና መቀራረባቸው ወዴት እያመራ እንደሆነ ስትረዳ ግን ነፍሷ በሁለት ጎን ተጨነቀች። ምናልባትም ለአንድ ሳምንትና ከዛ በላይ ለሚሆን ጊዜ በሀሳብ ተወጥራ ለውሳኔ ተቸገረች። በመጨረሻም ያለመደባትን መጠጥ ቀምሳ የዛን ቀን ለአንተነህ ቁርጡን ነገረችው። ከዛ በኋላ ከዳንኤል ጋር ፍቅረኛሞች ሆኑ። ዳንኤል በፍቅሯ ከነፈላት። ከአንድ ዓመት የጣፈጠ ጊዜ በኋላ ለመጋባት ወሰኑ። የዳንኤል ቤተሰቦች በተለይም እህትና ወንድሞቹ መስከረምን በሀብት ደረጃ የዝቅተኛ ቤተሰብ ልጅ መሆኗን እዛው ሰፈር ያውቁ ስለነበር ለገንዘብ እንደቀረበችው እርግጠኛ ሆኑ። የዳንኤል አባት ከዳንኤል ውጪ ልጅ አልወጣላቸውም። እህትና ወንድሞቹ ከቤት ገንዘብ እየጠየቁ በራሳቸው የራሳቸውን ዓለም ፈጥረው ደስታቸውን የሚያሳድዱ ናቸው። ዳንኤልና መስከረም ከመጋባታቸው በፊት እህትና ወንድሞቹ ከመሳደብም አልፈው ፊት ለፊት አግኝተዋት ከወንድማቸው ጋር ያላትን ግንኙነት እንድታቆም አስፈራርቷት ያውቃሉ። ይህንን ግን ለዳንኤል አልነገረችውም። ሁሉንም ወደ ጎን ትታ ከዳንኤል ጋር ተጋቡ። ሰርጉ የተደረገው ሆቴል ነበር። መስከረምንና የመስከረምን ቤተሰቦች ማንጓጠጥም የተጀመረው በሰርጉ ቀን ነበር። ዳንኤልና መስከረም አብረው መኖር ጀመሩ። ዳንኤል ለመስከረም የራሷን የልብስ ሱቅ ሊከፍትላት እቅድ ያዘ። ነፍሰ ጡር በመሆኗ ግን ለጊዜው የቤት እመቤት ሆነች። ዳንኤል ሁለት እህቶችና ሁለት ወንድሞች አሉት። ሁሉም ይጠሏታል። በተለይ እህቶቹ ቀን ላይ ስራዬ ብለው እቤት ይመጣሉ። በልተው ጠጥተው አያመሰግኗትም። አንዳንዴ ጓደኞቻቸውንም ጨምረው ይመጣሉ። መስከረም በእነሱ መሃል ጸብ እንዳይፈጠር ስለምትፈራ ለዳንኤል አትነግረውም። እንደዛም አድርገው ስድብና ማንጓጠጣቸው ከቀረላት እፎይ ትላለች። ከእናቷ ውጭ እቤት የሚመጣ ቤተሰብ የላትም። እሳቸውም በወርና በ15 ቀን አንዴ ብቻ መጥተው ያዩዋታል። የዳንኤል አባት ሽራፊ ትርፍ ሰዓት የላቸውም። ስራቸውንም ለማንም አምነው የሚሰጡ አይደሉም። እጅግ ብዙ የባንክ ብድር እንዳለባቸው ያወራሉ። ከስንት አንዴ እነ ዳንኤል ቤት ሲመጡ ከባንክ ብድር የወሰድከው እንድትጨነቅ ሳይሆን እንድትሰራበት እኮ ነው ይላቸዋል ዳንኤል። መስራት ብቻ ቢሆን ምን ያስጨንቀኝ ነበር አሉት በብስጭት። እውነት አሁን ያለው ሁኔታ የሚያሰራ ነው የሚያንቀሳቅስ ነው አሉት። ዳንኤልም ሊያረጋጋቸው እየሞከረ እሱማ ያው እንደ ሰው መሆን ነው አላቸው። እኔ እንደ ሰው ሳይሆን እንደ ራሴ ያለብኝ ዕዳ ነው የሚያስጨንቀኝ አሉት በቁጣ። ዳንኤል አባቱ ከፍተኛ ጭንቀት ውስጥ እንደገቡ ቢረዳም ምን ማድረግ እንዳለበት ግን አላወቀም። አባቱ በርካታ የሚያሳስቧቸው ነገሮች ነበሩ። አንዳንዴ ሲብስባቸው ውጥረታቸውን ለማርገብ ሲሉ ትንሽ መጠጥ እየቀማመሱ መምጣት ጀመሩ። አንድ ቀን ግን ቀን ላይ እንደወጡ ምሽቱን ሳይመለሱ ቀሩ። ጠዋት ላይ መኪናቸው እንዳልነበረች ሆና ሕይወታቸው አልፎ ተገኙ። ይሄ ለዳንኤል ከዱብዳም በላይ ዱብዳ ነበር። ጭንቀታቸውን ባይኑ ከማየቱም በላይ በአንደበታቸው እየነገሩት ምንም ሳይረዳቸው ሕይወታቸው ማለፉ ከምንም በላይ ያቃጠለው። ከባንክ ተበድረው ስራ ላይ የዋሉት ገንዘብ በነገሮች መስተጓጎል ለኪሳራ ሲደረጉ ያንን መቋቋም ባለመቻላቸው ነበር መጠጥ መቀማመስ የጀመሩት። ከአባቱ ሞት በኋላ ባንክ ያለውን ንብረት አንድ ባንድ በሐራጅ ሸጦ ብድሩን ወሰደ። የቀረው ሀብት ለሱና ለወንድሞቹ ሲከፋፈል እዚህ ግባ የሚባል አልነበር። በዛ ላይ በቀረችው ነገር ላይ እንኳን መንቀሳቀስ እንዳይቻል ስራ የማያውቁት የዳንኤል ወንድሞች ድርሻችን ይሰጠን ብለው የቀረችውንም አወዳደሟት። በኋላም ዳንኤል ከወንድሞቹና እህቶቹ ጋር ተካፍሎ የደረሰው ሀብት 100,000 የማይሞላ ገንዘብ ነበር። በዛ ላይ መስከረም ወልዳ ተኝታለች። የነበሩት ሁኔታዎች እጅግ ፈታኝ ቢሆኑም ዳንኤል ሁኔታዎችን ከመቀበል ውጪ አማራጭ አልነበረውም። አባቱን ያውቋቸው የነበሩ ሰዎች ጋር ሹፌር ሆኖ ተቀጠረ። መስከረምም ልጇ 2 ዓመት እስከሚሞላው ድረስ እቤት ቆየች። ከዛ በኋላ በአንድ ትልቅ ሱፐር ማርኬት ውስጥ ተቀጥራ መስራቷን ቀጠለች። መስከረም ሳትፈልግም ቢሆን ከያኔዎቹ የጋራ ጓደኞቻቸው ስለ አንተነህ መስማቱ አልቀረም። ስለ ግል ሕይወቱ ያን ያህል ባታውቅም መስሪያ ቤት ቀይሮ በስራ ላይ እንደሚገኝ ግን ነግሯታል።